እስራኤል በኢራን የሰላማዊና ወታደራዊ ተቋማት ባደረሰችው ጥቃት ቢያንስ 935 ሰዎች ተገድለዋል። የኢራን የውጭ ጉዳይ ሚኒስተር አባስ አራግቼ እስራኤል ለጥቃቱ ከተጠያቂነት እንደማታመልጥ ያስጠነቀቁ ሲሆን ቀጠናው እንደሚጎዳ ተናግረዋል። በአሜሪካና እስራኤል የኒውክሌር ተቋሞቻችን ላይ የሰነዘሩት ጥቃቶች የኒውክሌር ያለማጥቃት ስምምነትና የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ውሳኔን የሚጥሱ ናቸው። የኢራን ኒውክሌር ፕሮግራም በ2015 ሰላማዊ ኒውክሌር ፕሮግራም መባሉን የሚጥስ ነው ብለዋል አራግቼ ብሪክስ ላይ ባደረጉት ንግግር። የአሜሪካ የኢራን የኒውክሌር ተቋማት ላይ የተፈጸሙ ጥቃቶች መሳተፏ የአሜሪካ መንግስት በእስራኤል ጦርነት ህገወጥ ትብብር ማድረጉ የሚያጠራጥር አይደለም ብለዋል። የአሜሪካ መንግስት በህገወጥ ትብብር አድርጓል የምትለው ኢራን ከወረራው እስራኤል ጋር በመተባበር ኢራንን ማጥቃቷን ትጠቅሳለች። ኢራን የብሪክስ አጋሮቿን ድጋፍ ያገኘች ሲሆን ጥቃቱ መቀጠሉና የዓለም አቀፍ ህግን የጣሰ መሆኑን ጠቅሰዋል። 11 ሀገራት እንዳሉት በኢራን ላይ የተደረገው ጥቃት የዓለም አቀፍ ህግን የሚጥስ ነው። መሪዎቹ የኢራን በእስላማዊ ሪፐብሊክ ላይ ወታደራዊ ጥቃቱ መደረጉ እናወግዛለን ብለዋል። መሪዎቹ በጉባኤው ባወጡት መግለጫ ያወጡት ውግዘት አሜሪካ ወይም እስራኤልን በስም አልጠቀሱም። በቀጣይ በትኩረት እንነጋገርበታለን ያሉት የቡድን አባላት በሰላማዊ መሰረተ ልማቶችና በሰላማዊ የኒውክሌር ተቋማት ላይ ሆን ተብሎ የተፈጸመ ጥቃቶች ዙሪያ እንደሚነጋገሩ ገልጸዋል። መግለጫው ለኢራን ዲፕሎማሲያዊ ድል ይቆጠራል። የተወሰኑ ክልላዊ ወይም ዓለም አቀፍ ድጋፍ ያገኘው ከ12 ቀናት በኋላ የእስራኤል ጦር ጥቃት ከፈጸመ በኋላ ነው። በተባበሩት መንግስታት ድርጅት ቻርተር አንቀጽ 51 መሰረት አንድ መንግስት ለቀጠለው የትጥቅ ጥቃት ምላሽ ወደ ታጠቀ ኃይል መጠቀም ይችላል። ኢራን የተባበሩት መንግስታት ድርጅት ቻርተርን በመጥቀስ መከራከር እንደምትችል የሚናገሩ እንዳሉ ሁሉ የኒውክሌር ፕሮግራሙ እንደ ህገወጥ የሚታዩ ናቸው በሚል አያስኬዳትም የሚሉ አሉ። ይሁን እንጂ እስራኤል የኢራንን ጥቃት መጠበቅ በጣም ዘግይቷል በማለት በመሟገቷ በግምት ራስን መከላከል የሚለውን ትምህርት ሰጥታለች። ቴህራን ሚሳኤልና የድሮን ጥቃቶችን በእስራኤል ላይ በመፈጸም ቢያንስ 29 ሰዎችን የገደለችና ከ3400 በላይ ማቁሰሏን የሂብሩ ዩኒቨርሲቲ ኦፍ ጀሩሳሌም አስነብቧል። ውጊያው የአሜሪካ ድጋፍ በተኩስ አቁም እንዲቆም ቢደረግም እስከ ሰኔ 24 መቀጠሉ ይገለጻል። እስራኤልና ኢራን አንዱ በሌላው ላይ ጉዳት ለማድረስ በሚያደርገው ጥቃት ዓለም ወደማትወጣበት ማጥ እንዳትገባ መሰጋቱ አልቀረም። በኋላ አሜሪካ በኢራን የኒውክሌር ጣቢያዎች መደብደቧ ከተሰማ ወዲህ ውጥረቱ ማየሉ አልቀረም። ፕሬዚዳንት ዶናልድ ትራምፕ በእስራኤልና በኢራን መካከል የሰላም ስምምነት መደረሱን በመግለጽ ግጭቱ እንዲቆም አድርገዋል። ይህም በከፍተኛ ስጋት የሚታይ ግጭት ለጊዜው ረገብ ማለቱ ተነግሯል። እስራኤልና አሜሪካ በግጭቱ ዋነኛ ተጠቂ መሆናቸው የምትናገረው ኢራን ድርጊታቸው ግልጸኝነትና ተጠያቂነት የሚጎድለው መሆኑን በጽናት እየገለጸች ነው። ከሁለቱ ሀገራት ተጠያቂነት ያስፈልጋል የምትለው ኢራን እስራኤል ድንገተኛ ጥቃት መፈጸሟ ኢራንን አስቆጥቷል።